ብሩክ ከባድ ጦርነት ውስጥ ገቡ። ለአንዴና ለመጨረሻ ጊዜ ተለያዩ። ከዚህ በኋላ ዓይንሽን ማየት አልፈልግም፣ እንዳንቺ አይነት ጨካኝና አረመኔ ሚስት እንዲኖረኝ አልፈልግም። ከሞተችው ሚስቴ ጋር አንቺ በፍጹም ምንም ልትወዳደሪ የማትቺ አረመኔና ጨካኝ ሴት ነሽ እና በፍጹም አንቺን አልፈልግሽም ብሎ አሽቀንጥሮ ጣላት። መጎስና ማህሌት አብረው ተቀምጠው አሸሸ ገዳሜ እያሉ እያለ ብሩክ ደረሰባቸው። ብሩክ ማመን አቃተው። ምን ምን እየተካሄደ ነው ያለው? የኔ ማህሌት ከዛ የኔ መጎስ ምንድን ነው? ጭራሽ ደግሞ መጠጥ ቤት በዚህ ሰዓት እያለ ቆይ አንተ ሌላ ቦታ ነኝ ብለኸኝ አልነበር እንዴ? ቀድሜ እኔ መጥቼ ልቀበልህ አልነበር እንዴ? አልገባኝም ብሎ ሲለው ከዛ መጎስ እየተንተባተበ በመንተባተብ በጣም ደነገጠ። ማህሌት የምትለው ስለጠፋባት አንተ ጋር እንዳስታርቀኝ ብዬ ነው ብላ ብቷሽም፣ ብሩኬ ግን በፍጹም እኔ አንቺን መቼም አላምንሽም፣ ትሰሚኛለሽ? እኔ አልበቃሽ አልኩኝና ጭራሽ ደግሞ በምወደው ጓደኛዬ መጣሽብኝ አይደለም? ቆይ ያንቺ ክፋትና ያንቺ አረመኔነት መቼ ነው የሚያበቃው? ምን አይነት ሴት ነሽ ግን እያለ አዋረዳት። ኤፍራታ መጎስን ቆይ ለምንድን ነው እንደዚህ ጨካኝና አረመኔ የሆንከው ብላ ስትጠይቀው ምን ነው እና እኔ አረመኔ ከሆንኩብሽ ለምንድን ነው ከኔ ጋር አብረሽኝ ያደርሽው? ነው ታዲያ ከኔ ጋር አብረሽኝ ያደርሽው ወደሽ ፈቅደሽ አይደል እንዴ? አይ መጎስ፣ እሺ ተው በቃ ያልኩትን እርሳው። ነገር ግን ማን ነው እንደዚህ ያስቀየመ ወይስ ደግሞ በፍቅር ተጎድተሃል ብላ ስትጠይቀው እሱም ወደ ኋላ 12ን አመታትን አስታወሰና የተባለው ነገር በሙሉ ግራ ገባ። ያደረገውና ለፍቅሩ ምን አይነት መስዋዕት ከፍሎ እሷ ግን ረግጣው እንደሄደችና ደሃ ነህ ምንም ነገር የለህም ብላ ስትለው የነበረውን ሲያስታውስ አርፈሽ ተቀመጭ በቃ እናንተ ምንም አይነት ፍቅር የምታውቁ አይደላችሁም፣ እናንተ ገንዘብ ነው እንጂ የምታሳድዱት ብሎ ሰደባት። እንደዛም አትበል፣ እኔ ግን ወድጀህና አፍቅሬህ ነው አብሬህ ያለሁት። አንቺም ሆንሽ ማህሌትም ገንዘብ ብቻ ነው እንጂ የምትወዱት በፍጹም አፍቃሪ አይደላችሁም። አሁን የፈለግነውን አንቺም እኔም አግኝተናል እና አርፈሽ ብትቀመጪ አይሻልሽም? ጥያቄ አታብዥብኝ ብሎ ሲላት፣ አይ እኔ በፍጹም ገንዘብ አምላኪ አይደለሁም፣ ነገር ግን ማህሌት ናት ብላ ስትጠይቀው አርፈሽ ተቀመጪ፣ እሷን ብትሆን እህትሽ ናት። ማህሌት መጎስን ሂዳ አፋጠጠችው። የሚጠጣበት አገኘችውና እኔ ምልክ ትናንትና ከኤፍራታ ጋር ነበርክ እንዴ? ቆይ ደግሞ እሱን ምን አገባሽና ትጠይቅኛለሽ? እና ታዲያ እኔ ላሻልከኝ ከእሷ ጋር አብረህ ልትሆን አይደል እንዴ? ምንም አይመለከትሽም። ምን ነው ትቀኒባታለሽ እንደ ወይስ ደግሞ አታምንያትም? አይ ነገረ ስራዋ ምንም እያማረኝ አይደለም። ምክንያቱም ለዛ ነው በቃ። ትናንትና ደግሞ ስልኳ ሙሉ ቀን ዝግ ነበር። እኔ ምን አገባኝ ታዲያ ስለ እናንተ ጉዳይ እዛው። እኔ ግን አይመለከትሽም። ከማን ጋር ምን ማድረግ እንዳለብኝ እኔ መጎስ እኔ ራሴ ነኝ የማውቀው። ማህሌት ስልኳን ከፍታ የሆነ መረጃ ለመሰብሰብ እየታገለች እያለ ነገር ግን መጎስ አጅሬው ሁሉንም በመልካም በመልካም እየመለሰ ከዛ እሷን አቃጠላት። ቆይ ብሩክ እኔና አንተ ግንኙነት እንዳለን ብሩክ ቢያቅ ምን የሚል ይመስልሃል? ምን እንግዲህ ያው የሚለው መጀመሪያ አንቺን ይገድልና ከዛ ደግሞ ወደ እኔ ይመጣል። በቃ ይሄ ነው የሚፈጠረው ነገር፣ ሌላ ምንም የሚፈጠር ነገር የለውም። አይደለም እኔ እኮ አሁን ምንም የምፈራው ነገር የለኝም። እሱን እንግዲህ ትፈሪ እንደሁ አትፈሪ እንደሁ ያንን ቪዲዮሽን ታሳይ፣ እኔ ራሴ እዛው እሱ ራሱ ይወስናል። እና እንደዛ ቢሆን አይመችሽም እንዴ? አሁን በቃ አርፈሽ ተቀመጪ። እውነት ደክመሽኛል፣ በጣም ሰልችተሽኛል።
በፊት ግን እኮ እንደዚህ አትልም ነበር። በፊትማ ብሩክ ጋ ስለነበርሽ ነው። ቅድስቴና ምሳሌ ቁጭ ብለው እያሉ እኔ ምልሽ ቅድስት አለቻት። ወይ ምሳሌ፣ ዛሬ እኮ ህልም አየሁኝ። ምን አይነትን ወንዝ ነበረ እና አባዬ ያንን ወንዝ እየሄደ እኔ ደግሞ ከዛ ለመውጣት እየታገልኩኝ አባዬ አባዬ ብለውም እንኳ አባቴ ግን እኔን ሊያይም በፍጹም ፈቃደኛ አይደለም። እና ምንድን ነው? እረ ህልም ልም በይ፣ ምንም አይደለም። ብቻ ግን ግራ ይገባል። አባቴና እናቴ የተለያዩት በእኔ ምክንያት ነው አይደል? ደግሞ አንቺ ምን አደረግሽ? እንግዲህ ሌላ ታዲያ ማን ሊሆን ይችላል? እነሱ በራሳቸው ነው የተለያዩት እና አንቺ እንደዚህ መጨነቅ የለብሽም እያለች ማጽናናት ጀመረች። ብሩኬ church ሂዶ ፈጣሪ ሆይ እኔ በሰው አልተማመንም፣ በቃኝ። የገዛ ጓደኛዬ አብሮ አደጌም መጎስን እንኳ ነገ ዛሬ እያለ እያታለለኝ ይገኛል። እና ፈጣሪ የሰውን ልብ ማወቅ ከባድ ነውና እስኪ አንተ አራራቸው፣ አንተ አራራልኝ፣ ግራ ገብቶኛል እያለ ፈጣሪውን መጠየቅ ጀመረ። ምሳሌ አባቷን አባዬ መቼ ነው የምታከመው ግን? መቼ ነው የምድነው ግን? መቼ ነው እንደ ሰው የምሆነው ግን? እያለች አባቷን መጠየቅ ጀመረች። ከዛ እሱም አይዞሽ ትታከሚያለሽ እኮ ትታከሚያለሽ እያልክ በጣም ብዙ ጊዜ ሆነኝ እኮ አባዬ፣ ምንም ችግር የለውም አሁን በቅርቡ እኔ አባትሽ ደግሞ ዋሽቼሽ እንደማላውቅ ታውቂያለሽ አይደል? አዎ አባዬ፣ እሱንም አውቃለሁ። በቃ እሱን ነው ማመን ያለብሽ። ምንም ቢሆን ምንም እኔ አባትሽ አሳክምሻለሁ እያለ ቃል ገባላት። እራታቸውን እየበሉ ነገር ግን ምሳሌና እንዲሁም ብሩኬ እየበሉ አልነበረም። ቅድስቴ በጣም ጨነቃትና ለምንድን ነው የማትበላው ጋሼ? ምሳሌስ? እኔማ በቃኝ፣ ቅድም የበላሁት ጠግቤያለሁ። እሺ አሁን እንዴት ነሽ ምሳሌ ብሎ ሲላት ራሴን አሞኛል አባዬ፣ በቃ ሂጅና አረፍ በይበት ብሎ ቅድስቴ ሄዳ አስተኛቻትና መለስ ብላ እንዴት ነው የምሳሌ ሕክምና ምን ላይ ሄደ? እንዴት ወሰነ? ከትዬስ ጋር እንዴት ሆናችሁ? ተያት የማህሌት ጉዳይ አሁን አብቅቶላታል። ምክንያቱም ማህሌት ከዚህ በኋላ የኔ ሚስት በፍጹም ልኮን አትችልም። እናም በቅርቡ እንፋታለን። ነገር ግን እኔ ያሳሰበኝ አሁን የልጄ የምሳሌ ጉዳይ ነው። እንዴ በቃ ትታከማለች እሷን። ምን አለህ መጎስ? እሱማ ያለኝ ነገ ዛሬ ይለኛል። ጭራሽ አሁንማ ከሌላ ነገር ወጭና ገቢ አለብኝ ትንሽ ታገሰኝ እያለኝ ነው። እና ብቻ ግራ ገብቶኛል። ጋሼ ግን በአንድ ሰው ብቻ ባተተማመን ጥሩ ነበር፣ ሌላም ሰው ብትጠይቅ። እንዴ እሱ ጠፍቶኝ ይመስልሻል እንዴ ቅድስት? ነገር ግን እሱ ነው በጥሩ ዋጋ እና ደግሞ ሕክምናውን የሚሸፍነውን ብር እሱ ነው የግድ የሚሰጠኝ። ለዛ ብዬ እኮ ነው በዚህ ዋጋ በዝቅተኛ ዋጋ በፍጹም የሚገዛኝ ሰው አላገኝም እያለ ማውራት ጀመረ። ከዛም በኋላ እሺ በቃ ሁሉም ለመልካም ነው፣ እስኪ ከቀድሞ ባለቤት ጋር እንዴት ነው የተዋወቃችሁት? እያለች እሱን ትውውቅ ቀጥታ ነገረት። ከዛም እየተደመመች እሺ አንቺስ ባልሽን አትነግሪኝም እንዴ የባልሽንና ያንቺን ታሪክ አላት። ከዛን አይ እሱን እንኳ ቀስ ብዬ ያው አላደለ ነገሮች እየተስተካከሉ ሲሄድ እና ደግሞ አሁን መቅደም ያለባቸው ነገሮች በሙሉ ይቅደሙ እነግርሃለሁኝ ብላ በሀሳብ ተዋጠች። ቅድስቴ ብሩኬን እንደምታፈቅረው መናገር በጣም ከብዷታል። መጎስ ደግሞ ከኢፍራታ ጋር አሸሸውም ገዳሚውን ቀጥሎበታል። እሷም የተመቻት እሱም ደግሞ የተመቸው ይመስላል። የድሮ ትዝታውን እያስታወሰ እዝችኛይቱ ላይ እየተጠቀመባት ግራ የገባት ማህሌት ደግሞ እኔ ምልሽ ምን ባድረግ ነው የሚሻለኝ ስትላት ኤፍራታ በቃ ንብረቱን አሳግችበት እንደዛ ይሻላል። ምን? አዎ እንዳይሸጥም እንዳይለውጥም ማድረግ ትችያለሽ። ግን እኮ በፍጹም ከጋብቻ በፊት ያለ ንብረት አይወክለኝም እኮ። ታዲያ አይመለከትሽም፣ እሱን አውቃለሁ። ነገር ግን እንደዛ እየተባለ ክስ ሲጀመር ይራዘምልሻል።
በዛን ጊዜ አንቺ ብዙ ነገር ማድረግ ትችያለሽ። ብሩኬ ለልጁ ሲል የማያደርገው ነገር ስለሌለ ወደ ቤቱም ሊመልስሽ ይችላል። በቃ ብቻ ግን ብትጠቀሚበት ይሻላል። ገና አሁን ኢፍራታ ምርጥ ዘዴ አመጣሽ አለቻት። እኔ ለአንቺ እኮ እንደዚህ ነኝ፣ አንቺ ነሽ እንጂ እኔስ ብሆን ምን አደረግኩሽ? ከዛ ከመጎስ ብቻ እራቂ። ቆይ ለምንድን ነው እሱን ሰው የምጠይው? ነገርኩሽ እኮ አሁን ለታ ብሩክ ሲያስወጣኝ እሱ ራሱ አልፈልግሽም አለኝ፣ እንደፈለገ ተጫውቶብኝ። አንቺ ግን አፍቅረሽዋል እንዴ አለቻት። እረ በፍጹም ስለምን ፍቅር ነው የምታወሪው? እህቴ ደግሞ ተረጋጊ ቢሆን ነው የሚሻልሽ። ነገር ግን የእውነት ከእሱ ጋር ፍቅር ግንኙነት ከጀመርሽ እኔና አንቺ እማይሆን ጣጣ ውስጥ እንገባለን ስትላት፣ አታስቢ አትስጊ፣ ምንም ነገር አይፈጠርም ብላ ኤፍራታ ዋሸቻት። በቀጣይ ምን እንጠብቅ? ማህሌትና ብሩኬ